እጅግ አሳዛኝ ልብ ሰባሪ ዜና። ከግሸን ሲመለሱ ሁለት ኦርቶዶክሳውያን በድንገት አረፉም። ፈረንሳይ ለጋሲዮን አልቅሳለች።
ቤተሰቦች፣ ከግሸን አዲስ አበባ አሁን ነው የገባሁትና ከኋላችን የነበረ መኪና እንግዲህ accident ደርሶበት የፈረንሳይ ለጋሲዮን ሰፈር ልጆችን በሞት አጥተናል። እሱ አምናችሁ የሄዳችሁባት የግሸኗ እመቤት።
እጅግ አሳዛኝ የተባለ ዜና ከወደ ግሸን ደብረ ከርቤ ተሰምቷል። እነዚህ የምትመለከቷቸው ሁለቱ ልጆችም የፈረንሳይ ለጋሲዮን አካባቢ
ሰዎች ቢንቋችሁ አትዘኑ።
ፕሮግራም የምትከታተሉ ሰዎች፣ ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ አንደኛ ብዙ ጊዜ የሰውና የእግዚአብሔር ፍርድ የተለያየ ነው። ሰዎች
መዝሙረ ዳዊት ምዕራፍ 4 ቁጥር 7ን ስታነቡ ድንቅ ታሪክ ታገኛላችሁ።
መዝሙረ ዳዊት መዝሙር 4 ቁጥር 7ን ስታነቡ በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በልቤ ምንን ጨመርክ?
በማንም ማን አትነዱ።
ታዋቂ ይሄ ሁሉ አዋቂ ነኝ ባይ በተሰበሰበበት አይደል አንዲት ኢትዮጵያዊት እናት ዝንብ የወረራት በቁሟ። በሞሉ በነገሩ ቁጥር አትነዳ። ቃላት አቀነባብረው ቢነግሩ፣ ዘርህን ጠርተው ቢነግሩ።
በግብፅ ደብረ ቁስቋም አባ ገብረ ኪዳን ያስተማሩት ጥዑም መልእክት።
ትህትና እስካለ ድረስ የእግዚአብሔር ጸጋ በሰው ሰውነት ላይ እየበራ ይኖራል። ከሔዋን ትህትና የትህትና ዘይት ስላለቀ ሀብተ መንፈስ ቅዱስ ከሔዋን ጠፋ።
የተወደዳችሁ ቤተሰቦቻችን፣ በዛሬ ቆይታችን አብሮነታችሁ ከኛ ጋር ከሆነ የምታደምጡት ሰፋፊ ጉዳዮች ናቸው። መረጃውን share በማድረግ፣ like በማድረግ፣ ሀሳብ በመስጠት እንድትጀምሩልኝ በትህትና ጠይቃችኋለሁ። ወንድማችሁ ልዑል መብራቱ ነኝ። ወደ 100,000 ተጠግተናል። በቲክቶክ account ም እንዲሁም በዩቲዩቡ በቀጥታ ስርጭት እየገባ እንገኛለን። ትብብራችሁን አሳዩ እያልኩኝ በቀጥታ ወደ ቪዲዮቹ አመራው። Like፣ share በማድረግ ጀምሩልኝ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት ቅድስት እናታችን ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? የተወደዳችሁ ቤተሰቦቻችን እናንተን ያስተምሯችኋል፣ ይመክሯችኋል እያሰብኳቸውን የተለያየ ቪዲዮ መረጃዎችን እንግዲህ ወደ እናንተ ይዤ መጥቻለሁ። መረጃውን share በማድረግ ነው የምትጀምሩልኝ። በቲክቶክም በቀጥታ ስርጭት እየገባን ነው። በዩቲዩብም እንዲሁ 2 ሰዓት ተኩል ላይ የገባን ነው። በጣም በጣም የምታተርፉባቸውን መምህራንን ጋብዘን ሰፋፊ ጉዳዮችን፣ ሃይማኖታዊ ሀሳቦችን፣ ዶግማዊ ሀሳቦችን ልናነሳ እንግዲህ ከእናንተ ጋር ውይይቶችን ጀምረናል ማለት ነው። 2 ሰዓት ተኩል በዩቲዩብም በቲክቶክም በቀጥታ ስርጭት ታገኙናላችሁ። እንግዲህ ሁላችሁም በሺ ቤት ነው እያያችሁ ያላችሁት። ስለዚህ ሁላችሁም መግባታችሁ እንዳይዘነጋ ማታ 2 ሰዓት ቀጥሯችን ነው። በቅድሚያ እንግዲህ የሀዘን ዜናውን እናስደምጥ። ማርያም ሀዘነ ልቦና ታቀልል የሚለው መዝሙር በመስማት እንጀምራለን።
ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
የተወደዳችሁ ቤተሰቦች እንግዲህ ዜናው ምንድነው? ግሸን ደብረ ከርቤ የድንግል ማርያምን በዓለ ንግስ ለማንገስ ወደዛ ስፍራ አምርተው ነበር እና ሲመለሱ የተፈጸመ አሳዛኝ ድርጊት እንደሆነ ነው የደረሰን መረጃ የሚያመላክተው። ሁለት ኦርቶዶክሳውያን እንግዲህ የግሸኗን ንግስ መስከረም 21ን ሄደው አንግሰው ደስ በሚያሰኝ ሁኔታ እንግዲህ ስለት ተስለው ጸሎት አድርሰው በሚመለሱበት ሰዓት በድንገት በተፈጠረ የመኪና አደጋ ከዚህ ዓለም ማረፋቸው መለየታቸው፣ በተፈጠረው አደጋ ከኛ መለየታቸው ተሰምቷል። በርካቶችን ያሳዘነ ድርጊት ነው። ፈረንሳይ ለጋሲዮን አዲስ አበባ አካባቢ የሚገኙ ናቸው። እኚህ ሁለት ወንድሞቻችን እንግዲህ ልዑልና ይስሐቅ ይሰኛሉ። በጣም በጣም ጥልቅ ሐዘን ተሰምቶናል።
እስኪ እንከታተላቸው።
ቤተሰቦች፣ ከግሸን አዲስ አበባ አሁን ነው የገባሁትና ከኋላችን የነበረ መኪና እንግዲህ accident ደርሶበት የፈረንሳይ ለጋሲዮን ሰፈር ልጆችን በሞት አጥተናል። እሱ አምናችሁ የሄዳችሁባት የግሸኗ እመቤት ነፍሳችሁን በአጸደ ገነት ታኑርልን። ለቤተሰቦቻቸው ደግሞ መጽናናቱን እንመኛለን።
እጅግ አሳዛኝ የተባለ ዜና ከወደ ግሸን ደብረ ከርቤ ተሰምቷል። እነዚህ የምትመለከቷቸው ሁለቱ ልጆችም የፈረንሳይ ለጋሲዮን አካባቢ ወጣት ልጆች ሲሆኑ ለግሸን ማርያም ንግስ ወደዛ አቅንተው ነበረ። ነገር ግን እዛ አካባቢ ባጋጠማቸው የመኪና አደጋ ሕይወታቸው ማለፉ ተሰምቷል። እጅግ አሳዛኝ ነው። የፈረንሳይ ልጆች በዚህ ሰዓት አዝነዋል። እጅግ አሳዛኝ የተባለ ዜና ነው። ቀብራቸውም ታዲያ ዛሬ 9 ሰዓት ጉራራ ቅዱስ ጊዮርጊስ ቤተክርስቲያን እንደተፈጸመ የደረሰኝ መረጃ አሳይቷል። ለሞቱት ነፍስ ይማር፣ ለቤተሰቦቻቸው፣ ለጓደኞቻቸው፣ ለወዳጆቻቸው መጽናናትን እመኛለሁ። መልካም ቀን።
በእውነት ልብ ይሰብራል፣ ያሳዝናል። እውነት ለመናገር ያው ምን ይባላል፣ እግዚአብሔር ከነፍሱ ጋር ይሁን ነው የሚባለው። እግዚአብሔር አምላክ ነፍሳቸውን በደጋጎቹ በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን። ምክንያቱም በዚህ በወጣትነት ጊዜ ተማምኖ ሄዶ እንዲህ መሆን ያሳዝናል። እግዚአብሔር ነፍሳቸውን ይቀበልልን፣ ለቤተሰቦቻቸው መጽናናትን ያድልልን። እኛም እንዲያሮስ ቤት በጣም ሀዘናችን ጥልቅ ነው። እንግዲህ የእኚህ ወንድሞቻችን ስርዓተ ቀብርም እንደተፈጸመ ነው የሰማን ያለ ነው። ይኸውም እንግዲህ የተፈጸመበት ደብር የሚገኘው በቅዱስ ጊዮርጊስ በጉራራ ቅዱስ ጊዮርጊስ ቤተክርስቲያን እንደሆነ የሰማነው። ለሞቱት ወንድሞቻችን ፈጣሪ ዓለማት ልዑል እግዚአብሔር ምሕረቱን ይላክልን፣ ነፍሳቸውን በገነት ያኖርልን፣ ለፈረንሳይ ልጆች ለቤተሰቦቻቸው መጽናናትን ያድልልን ለማለት እወዳለሁ። እናንተም ሁላችሁም ሀዘናችሁን ግለጡላቸው፣ ነፍሳቸውን በደጋጎቹ በአብርሃም በይስሐቅ እቅፍ እንዲያሳርፍልን አስቀምጡልን እያልኩኝ ወደ መረጃችን አመራለሁኝ። ማርሚና 37 ፋብሪካ 1500 ሰራተኞች ያለው የመነኮሳቱ ግን 150 ብቻ የሆኑ በእስክንድሪያ የሚገኝ እጅግ እጅግ አስደናቂ ነገር ላሳያችሁ። ማርሚናስ ይባላል ቦታው። እንግዲህ እንደምናውቀው በግብጽ ካሉ ገዳማት የቅዱስ ሚናስ አንዱ ታላቅ ገዳም ነው። በዚህ ገዳም ላይ እጅግ እጅግ የሚያስደንቁ ስራዎች ተሰርተዋል። በተለይ ሊቀ ሊቃውንት ዕዝራ ሐዲስን ጨምሮ አባቶች እንደ ርዕሰ ሊቃውንት አባ ገብረ ኪዳንም ሌሎች አባቶችን በስፍራው ተገኝተዋል። መነኮሳት አባቶችም ተገኝተዋል እና ማር ሚናስ ይባላል ቦታው። ይህ ታላቅ ስፍራ ማለት ነው። 37 ፋብሪካዎች እና 1500 ሰራተኞችን በስሩ ይዟል። መነኮሳቱ ግን 150 ብቻ ናቸው። የኛስ የሚል ነገር ነውና እስቲ እንከታተል። በጣም ያስገርማል እና የኛስ ያስብላል። እውነት ለመናገር 1500 ሰራተኛ 37 ፋብሪካ በዚህ በአንድ ገዳም ስር መተዳደር ማለት እንግዲህ በጣም በእስክንድሪያ ላይ ከሚገኙ በጣም ጥቂት ናቸው። በአማኝ ቁጥር ደረጃ ማለት በጣም ጥቂት ናቸው። ኦርቶዶክሳውያኑ ጥቂት ወደ 5% ያህል 10% አይጠጉም። ግን እጅግ ጽኑዓን ብርቱዎች እንደሆኑ ግን መረጃዎች ይወጣሉና በጣም በጣም በግብጽ እንደውም ወተት ፋብሪካ ራሱ የሚያቀርቡ አብዛኛዎቹ የእስክንድሪያ ጳጳሳት የኮፕቲክ ኦርቶዶክሳውያን አባቶቻችን ናቸውና በጣም ያስደንቀኛል። እና እኛ በሚሊዮን ቤት አማኞች እያለን በጣም በብዙ ሺህ መነኮሳትና እጅግ በርካታ ገዳማት አድባራት እያለን ምን ላይ ነን የሚለው ነገር እንግዲህ ጥያቄ ምልክቱ ለሁላችንም ነው። ሰዎች ቢንቋችሁ፣ ሰዎች ቢያንቋሽሿችሁ አትዘኑ። ዶክተር ቢኒያም
ይህንን ፕሮግራም የምትከታተሉ ሰዎች፣ ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ አንደኛ ብዙ ጊዜ የሰውና የእግዚአብሔር ፍርድ የተለያየ ነው። ሰዎች ሰው የሚገመግሙት የትምህርት ደረጃውን አይተው ወይ ደግሞ በሀብቱን ገምተው ነው።
አንዳንድ ሰው ትዳሩን የሚያጣ ሰው አለ። በቃ ወይ ስላልተማረ ወይ ሀብታም ስላልሆነ በሰዎች ተንቋል ማለት ነው። ሰውዬው በጣም የተናቀ ሰው ይላል እኮ መጽሐፍ ቅዱስ። ኢየሱስ ክርስቶስ እንደውም በጲላጦስ ፊት ሲያየው ናቀው ይላል። እግዚአብሔርን ማለት ነው። እንግዲህ ከዚህ የበለጠ ምንም ነገር አትፈልግም። ስለዚህ ምንም አይመስላችሁ ማለት ነው። በዓለማዊ ሚዛን መዝኗችሁ ዜሮ ቢያደርጓችሁ ምንም አይመስላችሁ። ትልቅ ሰዎች ከዓለም አሁን ከሞትም በኋላ ትልቅ ሰዎች ብዬ ነው የሚመስላችሁ። ዛሬ የናቅናቸው ሰዎች ዛሬ የማይታወቁ ሰዎች ናቸው። መጨረሻ ላይ በእግዚአብሔር ፊት ትልቅ የሚሆኑት ዛሬ ታዋቂዎቹ ተራ ሰዎች ይሆናሉ ማለት ነው። ተራዎቹ ደግሞ ታዋቂ ይሆናሉ ማለት ነው።
በእውነት እጅግ ያስደንቃል። ይህ ሀሳብ ጥልቅ ነው። እውነት ለመናገር የግሸኗን ንግስት እስኪ በጥቂቱ እናሳያችሁ። እንግዲህ እንዴት አይነት ህዝበ ክርስቲያን መልቶ እንደነበረ በአንድ ወቅት የነበረውን ላሳያችሁ። በጣም ብዙ ናቸው፣ አስደንቆኛል። በጣም በጣም ብዙ ሰው ነው ያለው። በጣም ያስገርሞኛል። ይህችን ህፃን ላሳያችሁ እንዴት እንደወደድኳት እኔ በእናታችሁ እንዳላቅም እስቲ እንከታተል።
አሜን አሜን ሄደሽ ምን አልሽ?
እኔ ጸሎት አለች።
ጎበዝ ጸሎት አለሽ? ምን ብለሽ ጸለሽ?
አባባ ዛሬ እወድኛለሁ።
በጣም
አባባ እግዚአብሔር እኔን ይወዱኛል አይደል አለች። ጸሎት ያደረገችው ይሄን ነው። በጣም አስገርሞኛል። የቅዱስ ዳዊት መዝሙር 4 ቁጥር 7 ብታነቡ ምን ልናገኝ እንችላለን የሚለው ነገር ላሰማ።
መዝሙረ ዳዊት መዝሙር 4 ቁጥር 7ን ስታነቡ በልቤ ደስታን ጨመርክ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በልቤ ምንን ጨመርክ? የደስታን ጽዋ አመጣህና እንደው ልቤ ላይ ግጥም አድርገህ ሞላህልኝ። አንዳንድ ጊዜ ካያችሁ ሰዎች እንደው ምንም ነገር ሳይኖራቸው ግን ደስተኞች ናቸው። በቃ ይስቃሉ፣ ይጫወታሉ። እግዚአብሔር እንዲያው የሚያስደስት አምላክ ነው። ተደሰቱ ብሎ በአዋጅ ቃል እግዚአብሔር ከተናገረ ያለምንም ምክንያት፣ ያለምንም ተጎታች፣ ያለምንም እሴት እንዲያው ደስ ይለናል ወገኖች።
በእውነት ደስ ያሰኘኛል ይህንን መልእክት ስሰማውና ምናሎቻችን እንግዲህ ይህንን አስተውለናል የሚለውን ለእናንተ ተውኩኝ። እስኪ የመጋቢ ሃይማኖት መምህር ኢዮብ ይመኑ መልእክት እንከታተል።
እኛ ቤት የነበረ አንድ ምስኪን ሰው ታስታውሱ ከሆነ አሁን ወጥቷል። አንድ መጨረሻ ሊወጣ አካባቢ አንድ ነገር ሲናገር ሰምቼው ነበር። ማርያምን ከኛ የተለየ ማርያም ምን ታውቃለች? እኩል እኮ ነን በማወቅ ሲል ሰምታችሁታል።
እስከ መጨረሻው ሰው ደስታ ይሆናል። ከደስታውና ካልቀረ እንደዚህ ነው አይነት ንግግር ያስፈልጋል።
አሁን የተወደዳችሁ ምዕመናን እውነት እኔና እናንተ ከማርያም እኩል ነው ኢየሱስን የምናውቀው? ይነውር አይደል? አንድ ምሳሌ ብቻ ሰጥቻችኋለሁ። በቃና ዘገሊላ ታስታውሳላችሁ? ወይን ጠጅ ባለቀ ጊዜ የተወደደች ማርያም በቀጥታ ሄደችና ከሃሊ የሆነ ሁሉን ቻይ የሆነ ልጇ እንዲህ አለችው። ምን አለችው? የወይን ጠጅ እኮ የላቸውም። ወገኖቼ ይህንን ምስጢር ለልጇ ከእመቤታችን በቀር ቅዱስ ጴጥሮስ ነግሮታል? አልነገረውም። ቅዱስ ዮሐንስ ደርሶበታል? አልደረሰበትም። ለምን?
ልጇን የምታውቀው ለብቻዋ እሷ ናት። ሪፖርት እኮ አይደለም ያቀረበችለት፣ መረጃ እኮ አይደለም የሰጠችው። የምታደርገውን አድርግ እኮ ነው ያለችው። ይታዘዛት ነበር። እንዲህ አንዳንዶች እኮ ይደንቃል። ምልጃ ቁም ነገር ሆኖ ለእናት ታማልዳለች አታማልድም? ነውር አይደል እንዴ? ይታዘዛት ነበር። እናት እኮ ናት። እናት በምን ቋንቋ መግለጽ ይችላል? ለዚህ እኮ ነው መምህራን ወላዲተ አምላክ የሚለው ቃል ብቻ አይበቃችሁም የሚሉት። ሲገባን ነው እኮ የሚሆነው። ካልገባን ምን ይደረጋል?
ያው ድፍረታቸው ጥግ የለውም። በጣም በጣም ከባባድ ነገሮችን ነው የምናየው። እግዚአብሔር ልቦናቸው ሊስጣቸው ነው። እንደውም የድንግል ማርያምን ስም እናንሳ።
ነውር አለብኝ ብዙ ስድብ አንጀት የሚልጥ ልብ የሚያቆስል ስሜን ለውጠው ቢያንቋሽሹኝ ባዘን በለቅሶ ድንግል መጣሁኝ፣ እንደ ሐና ሆኜ በቤተ መቅደስ በመረረ ሐዘን ነውር የማለቅስ፣ ፍረጅልኝና ልመለስ ከቤቴ፣ ሐዘኔን በደስታ ለውጪው እናቴ።
የድንግል እናቴን የእመቤታችንን ስም ጠርተን አንጠግብም እና ማንም ደፍሮ ቢናገርም እግዚአብሔር ልቦናቸውን ይግለጥላቸው ከማለት ሌላ ምንም የምንለው ነገር የለም። ይሄ ከበርግጥ ከፊልም ላይ የተወሰደ ሀሳብ ነው። በጣም የወደድኩት ነውና እስኪ እንከታተለው።
ይህ አውቶቡስ ኑሮ ነው የሚመስለኝ። ሁላችንም ፌርማታችንን ጠብቀን እንወርዳለን። አውቶቡሱም እያራገፈ ይቀጥላል። መውረጃችንን እኛ ብንረሳውም ገዛኝ አይረሳውም። የሚወርደውን ከመሰናበት ውጭ መታገሉ አይረባም። ነዋሪዎቹ እኛ ነን፣ ሾፌሩ ደግሞ እግዚአብሔር። አንተን አይደለም እባክህ።
በጣም ይገርመኛል። ይህ አውቶቡስ ኑሮ ነው የሚመስለኝ ብሎ የመሰለበት ቦታ ምን ያህሎቻችን አስተውለናል የሚለውን ጥያቄውን ለእናንተ ነው የምተው። እስቲ ይህንን ደግሞ ደስ የሚያሰኘውን የአንድ ወጣት ምክር እንከታተል።
በጣም የሚገርመኝ ነገር ምን ታውቃላችሁ?
እግዚአብሔር ነገሮችን የሚያደርገው ለመልካም ነው። እግዚአብሔር ነገሮችን የሚሰራው ለበጎ ነው ብለን ማመን አለብን። አትነዱ።
ይሄ ሁሉ ታዋቂ፣ ይሄ ሁሉ አዋቂ ነኝ ባይ በተሰበሰበበት አይደል አንዲት ኢትዮጵያዊት እናት ዝንብ የወረራት በቁሟ። በሞሉ በነገሩ ቁጥር አትነዳ። ቃላት አቀነባብረው ቢነግሩ፣ ዘርህን ጠርተው ቢነግሩ፣ የድህነትን system አይተው ቢነግሩ፣ እውነቱን እንደ ድንግል ማርያም ቤተ መንግስት መጥተህ አጣራ። ቅዱስ ጳውሎስ በደሙ ተገዝታችኋል ነው የሚለው። አንተ ከዚህ ከቆመው ስልክ እንጨት አታንስም። ክርስቲያን ከተባልክ ክርስትናውን ቆምጨጭ አድርገህ ያዘው። በጣም ከባድ ጊዜ ነው። አሁን ስንቷን እናት የልጆች እናትን መሃን አደረገ። አይ ገንዘብ የተከፈለው ሰው ክብራችሁ እንደሚወስድባችሁ ተጠንቀቁ። ጸልዩ፣ አብዝታችሁ ከእግዚአብሔር ጋር ተጣበቁ። ከአንተ ወደ ማን እንዴት እንሄዳለን? ትልቅ ሰው ማለት መጀመሪያ ራሱን የሚያከብር ሳይሆን ማንን የሚያስከብር ነው? እግዚአብሔር። እግዚአብሔርን ካስከበርክ መከበር አይቀርም። ልክ መጾም ስትጀምር ጋባዥህ ይበዛል። ልክ ቤተክርስቲያን እግሮች ቤተክርስቲያን ወደ እግዚአብሔር ቤት ማዘውተር ሲጀምሩ የኃጢአት ቤቶች በነፃ ይከፈቱላል።
ያስደንቃል። እንዳንነዳ ራሳችን እንድንሆን ያስተላለፉት መልእክት የተከታተል ነው። ርዕሰ ሊቃውንት አባ ገብረ ኪዳን በግብፅ ደብረ ቁስቋም ያስተማሩትን ነገር እንከታተል።
የሚበራ ዘይቱ እስካለ ድረስ ነው። ትህትና እስካለ ድረስ የእግዚአብሔር ጸጋ በሰው ሰውነት ላይ እየበራ ይኖራል። ከሔዋን ትህትና የትህትና ዘይት ስላለቀ ሀብተ መንፈስ ቅዱስ ከሔዋን ጠፋ። እመቤታችን ግን የትህትና ዘይት ኦ ምልዕተ ጸጋ የተባለችው ትህትና ነው። የትህትና ዘይት ስላላት ወናሁ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑል መንፈስም ይጋርድሻል። ለምን? ዘይቱ ስላለ ሀብተ መንፈስ ቅዱስን በሷል እና ማኅቶት ዘኢትጠፍእ የማትጠፋ መቅረዝ ተባለች። ሔዋን ግን የጠፋች መቅረዝ ነበር። ለምን? ዘይቷ አልቋል። እመቤታችን ግን ዘይቷ የማያልቅ ናትና ምን ተባለች? ማኅቶት ዘኢትጠፍእ የማትጠፋ መቅረዝ ተባለች ማለት በዚህ ጸጋዋ ታበራበታለች፣ ታማልድናለች። እና እመቤታችን ከምልጃ ከአማላጅነት ከጸሎት ብቻ ሳይሆን በእግዚአብሔርን እንድንመስልና ለመታዘዝ፣ ለእምነት፣ ለንጽህና፣ ለትህትና ምልክት በመሆን የምትታየን መቅረዝ ናት። እሷን የሰጠን ልዑል እግዚአብሔር ክብር ምስጋና ይግባው።
በእውነት ያስደንቃል። አባታችን ቃለ ሕይወትን ያሰማልን። ይህን ደስ ያለኝን እስቲ ዝማሬ እንከታተል።
የዓይኖቼ ማረፊያ ተመልከተኝ እንጂ የልቤ ማረፊያ ተመልከተኝ።
አልገጥም ብሎ ያንተና የኔ ልብ እለት እለት
በጣም የወደድኩት መዝሙር ነው። እውነት ለመናገር የእኚህን ታላቅ ሊቅ እስቲ ደስ የሚያሰኘው መልእክት እንከታተል።
ዮሐንስ አፈወርቅ ቀኑ ሙሉ እገሌ ክፉ ነው፣ ክፉ ነው፣ ክፉ ነው ስትል በመዋል ምንድን ነው የምትጠቀመው ይላል። አሁን አንድ ሰው እገሌ ሌባ ነው፣ እገሌ ክፉ ነው፣ እገሌ ዘማዊ ነው ሲል ቢውል አእምሮን ከማርከስ ውጭ ሌላ የሚያገኘው ተስፋ የለም።
ጥቅም የለውም።
ምንም ጥቅም የለውም። እንዲያውም ይሄ በነገራችን ላይ ሰውነታችን በሚያመነጨው ነገር ምክንያት ነው እንትን ጤነኛ ወይም ህመምተኛ የሚሆነው። እንደውም አንዳንድ አሁን ዓለም አቀፍ ምሁራን ምን ይላሉ? ቂመኛ፣ ስለ ሰው በተደጋጋሚ ክፉ ነገር የሚያወራ ሰው ለካንሰር ህመም የመጋለጥ እድሉ ከፍተኛ ነው የሚል ጥናት እያመጡ ነው። በማለት ሰው ከውስጡ አሲድ፣ ክፉ ነገር አሲድ ነው። ያን ሲያመነጭ መጀመሪያ ከዚያ ከውስጥ አሁን ለምሳሌ የሚሳደብ ሰው መጀመሪያ ከዚህ ነው የሚነቀል፣ ሐሳቡ ከልቡ ነው የሚፈልቀው ያ ክፉ ሐሳብ። ስለዚህ ራሱን ወግቶት ነው የሚወጣ። ያኛውን ሰው አሁን ያኛውን ሰው ከሚጎዳው በላይ ክፉ ንግግር መጀመሪያ ያወጣውን ሰው ነው የሚጎዳው። የሚመነጭ ከሱ ነው፣ ከሱ መንጭቶ ነው ለሌላው የሚተርፍ። ስለዚህ በዚህ ምክንያት ራሳችን ከፍተኛ ጉዳት ነው የሚያመጣው። ይሄ ደግሞ በብዙ ሁኔታ ውስጥ አንደኛ ክፋት ተመልሶ ራስን እንደሚጎዳ ነብዩ ዳዊትም ተናግሯል። ግበ ከረዩ ቅድሜ ወወድቁ ውስቴቱ፣ በፊቴ ጉድጓድ ቆፈሩልኝ ራሳቸው ገቡበት ነው የሚለው እና ተመልሶ ራስን ነው የሚጎዳ። ዮሐንስ አፈወርቅም ንብ የምትሞተው ስትናደፍ ነው አይደለም? ስለዚህ ንድፊያ፣ ስለ ሰው ክፉ ነገር መናገር፣ ሐሜት ክላልሳነ ምኩ ያለው ነብዩም ለዚህ ነው፣ ራስን ስለሚጎዳ ነው። በጎ ዘመንም አያሳይም። ለምሳሌ በቃ አመቱን የተቀበልኩት ሰው በማማት፣ በመጥላት፣ በመሳደብ፣ በጥላቻ ከሆነ ያ ዘመን ለኔ በጎ ሊሆን አይችልም ፈጽሞ። ስለዚህ አንደኛው መሰረታዊ ነገር ይሄ ነው። ይሄንን ማቆም። እገሌ ደግ ነው። አሁን አባቶቻችን በዜና አበውም በሌላውም በተጻፈ ታሪካቸው ውስጥ የምናገኘው እገሌ እኮ ክፉ ነው ሲሏቸው አይ እሱ ይሄን አያረግም ይላል። አሁን አባ መቃርዮስ ያወጣሚ መነኩሴ ሴት ይዞ ከገዳሙ እየገባ ነው ሲሏቸው ይዞ ሲገባ በብቃት ተገልጾላቸው እያዩት ምን ይላሉ? ልጄ ይሄን አያደርግም። ይሄ ማለት ምን ማለት? በጎ ንግግር መጀመሪያ ራስን ነው የሚቀድስ። በዚያ ላይ ደግሞ ትክክለኛ ኦርቶዶክሳዊነት የባልንጀራን በደል እንደው ስህተት እንኳን ቢኖር በትዕግስት መሸፈን የማይችል ሰው ክርስቲያን ነኝ ብሎ ራሱን መቁጠር የለበትም። አብዛኛዎቻችን የተጠቃንበት ነው። ግን ማሰብ አለብን ቆመን። ይሄ መተርጉማኑ በጎቹን በቀኙ ያቆማቸዋል የሚለውን ቃል ሲተረጉሙ በግ ሀፍረቷን በላቷ ተሰውራለች፣ ጻድቃንም የራሳቸውን በደል በንስሐ የወንድማቸውን በደል በትዕግስት ይሰውራሉ ብለው እንደተረጎሙት የሰው ኃጢአት በመዘክዘክ አሁን በተለይ ይሄ ሚዲያ ከመጣ በኋላ የሰው ነውር መዘርገፍ የቢዝነስ ምንጭና በቃ የትክክለኛ የምሁር መገለጫ አድርገን ቆጥረነዋል። ግን በምንም ተአምር የሰውን በደል መግለጥ ክርስትና ሆኖ አያውቅም እና ይሄን ማቆም ክላእ ልሳነከ እምእኩይ ወከናፍሪከኒ ከመ ይንበባ ጉህሉተ፣ አንደበትህንም ከሽንገላ ከልክል። ሳትወድ ወድጃለሁ። ልብና አፍ ተለያይቶ ማለት ነው። ለዚህ ነው በቤተ ክርስቲያን ቅዱስ ጳውሎስም ተአምሁ በበይናቲክሙ በአምኃ ቅድሳት፣ በተቀደሰው ሰላምታ ሰላም ተባባሉ ያለውን ቅዱስ ባስልዮስ ወደ ቅዳሴው አምጥቶ ሁልጊዜ እንጸልየዋለን፣ እንደዚህ እጅ እንነሳሳለን፣ በተቀደሰ ሰላምታ ሰላም ተባባሉ የሚለውን ቅዳሴ መሃል ላይ እና ያልተቀደሰ ሰላምታ የዲያብሎስ፣ የኤሳው፣ የይሁዳ በኋላም ደግሞ የሄሮድስ ሰላምታ እና ሐሳብ ነው በጠቅላላ ማለት። ሰይጣን ጥንቱን ውሸት ነው፣ ውሸት ነው፣ እኔ ነኝ የፈጠርኳችሁ ብሎ መላእክትን ሳይሆን አታሏቸዋል። ልቡ እያወቀ አምላክ እንዳልሆነ እያወቀ ኤሳውም አበው በምሳሌ እንደሚነግሩት ከ20 ዓመት የሶሪያ ኑሮ በኋላ ያዕቆብ ወንድሙ ሲመለስ ኤሳው እንደ ሰው አብሮ አቅፎ ሳመው እና ያዕቆብ ደስ ብሎት እንደው ወዶኛል ብሎ አስቦ መልእክተኛ ሲልክበት በአበው አነጋገር እኔ እናንተ ሰላም የምንሆነው ቁራ ቢነጣ አህያ ቀንድ ቢያወጣ ነው። ይሄ ማለት መቼም እኔ እናንተ ግን እኮ ስሞታል። የሳመው ሰዎች እንዴ ወንድሙን ይጠላዋል እንዳዩት ለሰው ብሎ ልቡ ግን 20 ዓመት ሙሉ ወንድሙን እንደጠላ ነው የሚኖረው። የይሁዳ ይታወቃል። ጌታም ይሄንን ለመግለጽ በስኢኑኑ ታገብኦ ለወልደ እጓለ እመሕያው፣ መሳም የፍቅር ምልክት ነው እንጂ የጠብ ምልክት ሆኖ አያውቅም። ሸንጋይ ሰው ግን የፍቅርን ምልክት የጥላቻ ምልክት ማድረግ ይችላል ማለት ነው። ሸንጋይ ሰው ይሄንን የኛ አንድ የሀገራችን ባለቅኔ ገልጸውታል። ሲመ ከናፍር ትምህርተ ፍቅር ወረጊዘ ገቦ ትምህርተ ሞት። በከንፈር መሳም የፍቅር ምልክት ነው። ጎንን በጦር መውጋት የሞት ምልክት ነው። ሰው የሚጠላውን ነው ጎኑን የሚወጋው፣ የሚወደውን ደግሞ ይስመዋል። ባሕቱ ፍሉጥ ለስቅለትከ ስርዓት፣ አንተ የተሰቀልክ ቀን ግን ይሄ ስርዓት ተለወጠ። ሲመ ይሁዳ ለሞት ወረጊዘ ለንጊኖስ ለሕይወት። የይሁዳ መሳም ለሞት የሞት ምልክት ነው። ላዩ ነው እንጂ መሳም ውስጡ ሞት ነው፣ አሳልፎ ለመስጠት። የለንጊኖስ ጦር በጦር ጎንን መውጋት ደግሞ ላዩ ነው እንጂ ሞት፣ ውስጡ ግን ፍቅር ነው። ክርስቶስን ይወደዋል። ከሞቱ እንዳይተባበር ነው ከቤቱ ወጥቶ የዋለው። በዚህ ምክንያት የሕይወት መገኛ ሆነ። ጎኑን ሲወጋው ደምና ውሃ ፈሰሰ። በውሃው ተጠምቀው ደሙን ጠጥተው ምዕመናን ከዚያ ተወለዱ ማለት ነው። ስለዚህ ሽንገላ በጣም በጣም ጎጂ ነገር ነው። ትክክለኛ ሰው ሳንሆን እንድንኖር ያደርገናል።
በእውነት ይገርማል። እና አሁን ጭራሽ የካንሰር ህመም ሆኖ ሊመጣልን ነው። ስለዚህ እንጠንቀቅ ነው በአጠቃላይ። የአባ ገብረ ኪዳንን እንዲሁም ደግሞ የዲያቆን ያረጋል አበጋዝን መጽሐፍ ቅዱስና ቤተክርስቲያን እንዴት እንደምትመለከት፣ እንዴት እንደምታስተምር ደስ የሚያሰኘው መልእክት እንከታተል።
አሁን እኔ መጽሐፍ ቅዱስ ልክ አይደለም ብዬ ብክድ በምን ይረታኛል? እስኪ እናንተ ራሱ መልሱልኝ። መጽሐፍ ቅዱስ ልክ አይደለም ብዬ ብክድ መልሱ ምንድን ነው? መጽሐፍ ቅዱስ ማን ነው የጠበቀው? ቤተክርስቲያን መጽሐፍ ቅዱስ ነው። ቤተክርስቲያን ናት። መጽሐፍ ቅዱስ ልክ ለመሆኑ ማስረጃው ቤተክርስቲያን ናት።
መጽሐፍ ቅዱስ የቅድስት ቤተክርስቲያን የአምልኮ አካል ነው። መጽሐፍ ቅዱስ የተገኘውም ከቤተክርስቲያን ከስነ አምልኳ ወይም ከሊተርጂዋ ነው። ዝም ብሎ መጽሐፍ ቅዱስ ከሰማይ የወረደ ነገር አይደለም። ከሰማይ የወረደ መጽሐፍም የለም። እግዚአብሔር በሰዎች ነው እውነተኛ መጽሐፍ ያጻፈው። ስለዚህ መጽሐፍ ቅዱስ የተገኘው ከቤተ ክርስቲያን ውስጥ ነው። የበቀለው ከቤተ ክርስቲያን አውድና አጸድ ነው። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስ እምነቷን የምትገልጥበትም ስርዓት አምልኳንም የምትፈጽምበት የምትተገብርበት ስለሆነ ሳሙኤል 24:11 ላይ ደግሞ ዳዊትም ማልዶ በተነሳ ጊዜ የእግዚአብሔር ቃል ወደ ዳዊት እንዲህ ሲል መጣ ይላል። ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ኤርምያስ 29:30 ላይ የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። በሙሉ እንደዚህ ነው የሚለው መጽሐፍ ቅዱስ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ አለኝ የሚል የእግዚአብሔር እስትንፋስ ስለሆነ ነው። ሶስተኛው መጽሐፍ ቅዱስ የምናነብበት ምክንያት መጽሐፍ ቅዱስ የቅድስት ቤተክርስቲያን የአምልኮ አካል ነው። መጽሐፍ ቅዱስ የተገኘውም ከቤተክርስቲያን ከስነ አምልኳ ወይም ከሊተርጂዋ ነው። ዝም ብሎ መጽሐፍ ቅዱስ ከሰማይ የወረደ ነገር አይደለም። ከሰማይ የወረደ መጽሐፍም የለም። እግዚአብሔር በሰዎች ነው እውነተኛ መጽሐፍ ያጻፈው። ስለዚህ መጽሐፍ ቅዱስ የተገኘው ከቤተ ክርስቲያን ውስጥ ነው። የበቀለው ከቤተ ክርስቲያን አውድና አጸድ ነው። ስለዚህ ቤተ ክርስቲያን መጽሐፍ ቅዱስ እምነቷን የምትገልጥበትም ስርዓት አምልኳንም የምትፈጽምበት የምትተገብርበት ስለሆነ በተለያዩ የስርዓት አምልኮ ጊዜያት ሁሉ መጽሐፍ ቅዱስ ይነበባል። ለምሳሌ በታላቁ በጸሎተ አኮቴት ወይም በጸሎተ ቅዳሴ ጊዜ የተለያዩ የመጽሐፍ ቅዱስ ክፍሎች ይነበባሉ። እንግዲህ በጸሎተ ቅዳሴ ጊዜ ካህኑ ወደ ቤተ መቅደስ በሚገባበት ጊዜ ከመጽሐፍ ቅዱስ የሚጸልያቸው ጸሎቶች አሉ። ከመጽሐፍ ቅዱስ መዝሙር 24 ይጸልያል። ኀቤከ እግዚኦ አንቃዕዶኩ የሚለውን፣ አቤቱ ወደ አንተ ነፍሴን አነሳለሁ የሚለውን ይጸልያል። ገና ወደ ቤተ መቅደስ ከመግባቱ በፊት ውጭ ሆኖ ማለት ነው። ጸሎተ ቅዳሴው ሊጀመር በሂደት ላይ ያለ ገና መጀመሪያው ላይ ወደ ቤተ መቅደሱ ከመግባቱ በፊት ውጭ ላይ ሆኖ መዝሙር 24 ይጸልያል። መዝሙር 60 ይጸልያል። ስማኒ አምላኬ ስለቴ፣ አምላክ ሆይ ልመናዬን ስማኝ የሚለውን ይጸልያል። ይቀጥልና መዝሙር 101 ይጸልያል። ስማኒ እግዚኦ ጸሎቴ፣ አቤቱ ጸሎቴን ስማኝ የሚለው እንግዲህ ሁሉ መጽሐፍ ቅዱስ እንደሆነ ግልጽ ነው።
መዝሙር 102 ይቀጥልና ይጸልያል። ተባርኮ ነፍሴ ለእግዚአብሔር የሚለውን፣ ነፍሴ እግዚአብሔርን ታመሰግነዋለች የሚለውን፣ መዝሙር 129ን እማይምቅ ጸዋዕኩከ እግዚኦ፣ አቤቱ አንተን ከጥልቅ ጠራሁ የሚለውንና መዝሙር 130ን እግዚኦ ኢይትዔበየኒ ልቤ፣ አቤቱ ልቤ አይታበይብኝ የሚለውን፣ እንግዲህ ይሄ ሁሉ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ይጸልያል። ከዛ በኋላ ጸሎተ ቅዳሴው፣ ዋናው ጸሎተ ቅዳሴ ሲጀመር ደግሞ ከቅዱስ ጳውሎስ መልእክታት ከ14ቱ አንዱ ከዕለቱ ጋር የሚሄደው ተመርጦ ከዛ ይነበባል። በመቀጠል ደግሞ ከሰባቱ መልእክታት ተመርጦ አንዱ ይነበባል። ከዛ በመቀጠል የሐዋርያት ሥራ ይነበባል። ከዛ በመቀጠል ከዳዊት መዝሙር ተመርጦ ምስባክ ይሰበካል አምስት ጊዜ። ከዛ በስድስተኛው ወንጌል ይነበባል። እንግዲህ አምስት ጊዜ መሆኑ በዘመነ ብሉይ 5500 ዘመን አምላክ ይመጣል፣ ይወርዳል፣ ይወለዳል እየተባለ ደጅ መጠናቱና ከዛ ደግሞ ክርስቶስ መምጣቱ የሚያመለክት ነው። በስድስተኛው ወንጌል መነበቡ። ወንጌል ደግሞ የተለየ ክብር ያለው ስለሆነ መብራቱም ጨምሮ በልዩ ዜማ በሚገርም ሁኔታ ወንጌሉ ይነበባል። ከዛ በኋላ ደግሞ ወንጌሉ ተነቦ ሲያልቅ ነአምን በቃለ ወንጌል ከቅዱስ እያልን ቅዱስ ወንጌልን እንሳለማለን። እንግዲህ መጽሐፍ ቅዱስ የቤተክርስቲያን ሕይወቷ ነው ማለት ነው። የአምልኮዋ መገለጫው ነው። ከስርዓት አምልኮዋም እየተገኘ ነው። በዐቢይ ጾም ደግሞ በአጠቃላይ ሁልጊዜ በዐቢይ ጾም ጧት ጧት ዳዊት ይደርሳል። ጾመ ድጓ በሚቆምባቸው ማለት ነው። በሳምንቱ ከሰኞ እስከ ቅዳሜ 150ው ዳዊት ይዘለቃል። ኢሳይያስም ይነበባል። በሁለቱ ወር ዐቢይ ጾም ኢሳይያስ ሙሉ 66ቱ ምዕራፍ ያልቃል። ቅዳሜ ለእሑድ ባለው አገልግሎት ደግሞ ዳዊት ነው የሚቆመው፣ በየመሃል የሚገባሉና በአጠቃላይ ቤተክርስቲያን መጽሐፍ ቅዱስ በሕይወት የምትኖርበት ሕይወቷ ነው። ቤተክርስቲያናችን መጽሐፍ ቅዱስን ከማክበሯ የተነሳ እንደ ቤተክርስቲያን ስርዓት በመጽሐፍ ቅዱስ ላይ ሌላ ነገር እንኳን አይደረግም። የመጽሐፍት ሁሉ ርዕስ ንጉስ ነው፣ ከሁሉ በላይ ነው። ለዚህ ነው አሁን በቤተክርስቲያናችን ወንጌል በሚገባ በከበረ ልብስ ተሸፍኖ እንደዚህ ባለ ሁኔታ የሚቀመጠው እና መጽሐፍ ቅዱስ የቤተክርስቲያናችን የስርዓት አምልኳ መፈጸሚያ መተግበሪያ ስለሆነ ስለኒህና ስለመሳሰሉት ምክንያቶች ነው መጽሐፍ ቅዱስ የምናነበው።
በእውነት በተለይ የ EOTC ላይ ማነው ማህበረ ቅዱሳን ላይ በስፋት የዲያቆን ያረጋል አበጋዝ እንዲህ አስተምህሮቶች ተጠቅሷል እና በተለይ የኦሪት ዘፍጥረትንም ጨምሮ እንዲህ ሀሳቦች ስላሉ ገብታችሁ ብትከታተሉ ብትማሩ በብዙ ታተርፋላችሁ ብዬ እንደ ወንድምነት ለመምከር እወዳለሁኝ። አባ ገብረ ኪዳንን ካነሳን አይቀር የአባ ገብረ ኪዳን ደቀ መዝሙር የነበረች አርኪቴክት አለች፣ ተርጓሚና አርኪቴክት ረዘም ያለ ደቂቃ ወስዳ ነው እንግዲህ እሱን ሲንካተላል።
ሊቀ ሊቃውንት ዕዝራና የየንታ አባ ገብረ ኪዳን ሲያስተምሩ ትምህርት እሳቸው ያስተማሩትን ትምህርት ተከትዬ ብዙ ነገር የተቀየረ በዛም በኩል ገባሁ ወደ አብነት ትምህርት ቤቱ ማለት ነው። ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ የሚለውን ተመለከተና ፈጠረኒ የሚለውን አጣሞ ተረጎመ። እኔ የጎንደር ልጅ ነኝ። በትምህርት ምክንያት ወደ አዲስ አበባ ነው የመጣሁት እና የአራተኛ ዓመት የኮተቤ ዩኒቨርሲቲ የ architecture ተማሪ ነኝ። ኀቤከ እግዚኦ ጸራህኩ ሶበ ተመንደብኩ ወሰምዐከኒ። ይህን ጊዜ በሳውል ጊዜ ስለ ራሱ ተናግሮታል። እግዚኦ ኀቤከ ጸራህኩ ሲል አቤቱ ከዚህ አስቀድሞ በጎልያድ ጊዜ ልመናዬን ሰምተኸኛልና አሁንም መከራ ባገኘኝ ጊዜ ወደ አንተ መልሼ ለመንኩ ነው የሚል። እንግዲህ ሴት ልጅ እርግጥ ነው ክህነት አይሰጣትም። ነገር ግን አብነት ትምህርት ቤት ብትማር ቃለ እግዚአብሔርን ነው የምትማር። ቃለ እግዚአብሔርን ተማረች ማለት ደግሞ አንደኛ ለራሷም ትሆናለች፣ ከዚያም ደግሞ ለቤተሰቦቿ ትተርፋለች። የአብነት ትምህርት ቤት የጀመርኩት አሁን አንድ 4 ዓመት ይሆነኛል። ነገር ግን በሩቁ ተመልካች ነበርኩኝ።
ማን እንበል?
ገሊላ ዮሐንስ እባላለሁ። እኔ የጎንደር ልጅ ነኝ። በትምህርት ምክንያት ወደ አዲስ አበባ ነው የመጣሁት እና የአራተኛ ዓመት የኮተቤ ዩኒቨርሲቲ የ architecture ተማሪ ነኝ።
ገሊላ ዮሐንስና የአብነት ትምህርት ቤት በምን ተገናኙ?
እንግዲህ የአብነት ትምህርት ቤት የጀመርኩት አሁን አንድ 4 ዓመት ይሆነኛል። ነገር ግን በሩቁ ተመልካች ነበርኩኝ። ሁሌ የምናገረዋለሁ በየሄድኩበት ቦታ የአመቱ መድኃኔዓለም ነበረ ጥቅምት 27 ሊቀ ሊቃውንት ዕዝራና የየንታ አባ ገብረ ኪዳን ሲያስተምሩ ትምህርት እሳቸው ያስተማሩትን ትምህርት ተከትዬ ብዙ ነገር የተቀየረ በዛም በኩል ገባሁኝ ወደ አብነት ትምህርት ቤቱ ማለት ነው። ልቤ ቤተክርስቲያን ቀረ።
ከዛ በኋላ ምን ጀመርሽ?
አአትብ ብለን ነው የምንጀምረው። አብነት ስንጀምርና አብየ እግዚ ኪዳነ ምሕረት ቤተክርስቲያን አሉ አባት፣ የኔ የንስሐ አባቴ ናቸውና አባ ተሰማ ይባላሉ። እሳቸው ናቸው ያስተምሩኝ የነበረ፣ አትብ ብለው ያስጀምሩኝ። ከዛም በኋላ እዛው እየተማርኩኝ እያለ አንዳንድ የኔ የንታ አባ ገብረ ኪዳን አሁን ርዕሰ ሊቃውንት የሆኑት እሳቸው ጋርም ደግሞ ጉባኤ ተዘክሮ የሚባል ፕሮግራም ነበረ እና ጉባኤ ተዘክሮ ላይ መዝሙረ ዳዊት አንድምታ ያስተምሩ ነበረ። ዝክረ ቅዱስ ዳዊትም ስለነበረ አርብ አርብ ነበረ የምንማረው። ከዛም ተጨማሪ ግን በጣም እየተሳብኩኝ በጣም interested እየሆንኩኝ ስመጣ በግሌም እየሄድኩኝ መማር ጀመርኩኝ ማለት ነው መዝሙረ ዳዊቱንም። ከዛን አደባባይ ኢየሱስ ቤተክርስቲያን ርዕሰ አድባራት ጎንደር ያለው ዕብራውያን ማብራሪያ ይሰጡ ነበረ። የዕብራውያን መልእክትን፣ የቅዱስ ጳውሎስ መልእክትን ማብራሪያ ሲሰጡ ነበረ። ተጨማሪም ደግሞ አጣጣሚ ቅዱስ ሚካኤል ቤተክርስቲያን በተለያዩ ርዕሰ ጉዳዮች የተለያዩ አስተምህሮችን ያስተምሩ ነበር እና ስለ ንስሐ የነበረውን ትምህርት ተካፍያለሁ።
አሁን ምን ላይ ደረሽ?
አሁን
ዩኒቨርሲቲውን አራተኛ ዓመት ደርሰሻል። የአብነት ትምህርቱንስ ምን ላይ ምን እየተማርሽ ነው?
የአብነት ትምህርት
እንደው ምን ምን ጨረሽ? እንኳን አደረሳችሁ እያል አሁን ደግሞ ህዳር 6 የደብረ ቁስቋምን በዓል ምክንያት በማድረግ ወደ ግብጽ ጉዟችንን ልናድርግ እነሆ ተዘጋጅተናል። ቋንቋዬነሽ ሚዲያና ኤል አኮቴት አስጎብኚ ድርጅት አንድ ላይ በመሆን።
ይህ ኤል አኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ያዘጋጁት በረራ ነው።
እመቤታችን ቅድስት ድንግል ማርያም አንድ ልጇን ይዛ በግብጽ በተሰደደችበት ጊዜ ስትመለስ ያረፈችበት ቅዱሱ ተራራ ደብረ ቁስቋም ከዮሴፍና ከሰሎሜ ጋር ሆና ልጇን ይዛ አቅፋ ያረፈችበት ቦታ ነው። በዚህ ቦታ ተገኝተን ለመባረክ እግዚአብሔር ይፈቅድልን ጉዞ አዘጋጅተናል። በግብጽ ይህ ብቻ አይደለም፣ በጣም በርካታ ብዙ ቅዱሳን መካናት አሉ። የአባቶቻችን የመነኮሳቱ በጸሎት የበረቱት ለእግዚአብሔር ቅርብ የሆኑት ብዙ ገዳማትና ብዙ አድባራት ያሉበትን ቦታ እንባረካለን፣ እናያለን። ኑ ሊቀ ነቢያት ሙሴ የቃል ኪዳኑን ጽላት የተቀበለበት ሲና ተራራ፣ አሁንም እመቤታችን ቅብ ቅዱሷ የሚገኝበት ፖርት ሳይድ፣ ሌሎቹም በርካታ ነገሮችን የምናይበት የግብጽ ጉዟችንን እንድትቀላቀሉ እነሆ ቋንቋዬነሽ ሚዲያና ኤላኮቴት አስጎብኚ ድርጅት ይህንን ማሳሰቢያ እናቀርባለን። በዚህ ስልክ ደውሉ፣ ተጨማሪ መረጃዎችን እናደርሳለን። እግዚአብሔር
እሺ፣ ውዳሴ ማርያም እየተማርኩኝ ነው ቁም ንባቡን። እኔ ደግሞ ጎን ለጎን ጓደኛዬ ጾመ ድጓ ስለጨረሰች ዜማ ታስተምረኛለች። እኔ በጣም interested የምሆነው በትርጓሜው ላይ ስለሆነ መጽሐፍትን እየገዛሁኝ ምናምን አንዳንድ የኔታ ተማሪዎችም ይረዱኛል። እዛም ጎንደር ሲሄድ ደግሞ አሉ ጥሩ ወዳጆች አሉ ከኔ ኔታ ጋር የሚማሩ እዛ አዞ ተክለ ሃይማኖት አሁን ደብራችን እዛ ነው እና ከዛ እየሄድኩኝ እማራለሁኝ።
የምታሰሚን ነገር እስኪ እንደው ምረጭና አሰሚን እስኪ።
ፍትሐ ነገሥት የሕግ መጽሐፍ ነው። በኢትዮጵያ ውስጥ ወደ ኢትዮጵያ የመጣው በአጼ ዘርዓ ያዕቆብ ጊዜ ነው እና ፍትህ ስጋዊና ፍትህ ልቦናዊ፣ ፍትህ ልባዊና ፍትህ ስጋዊ የሚባል ክፍል አሉት። እንዴት መጣ ቢሉ አብርሃም ቀሲስ ነው ከጽርሐ ቋንቋ ወደ ግብጽ ወደ አረብኛ የተረጎመው እና ጥንተ ነገሩ እንዴት ነው ቢሉ የቅዱስ ጴጥሮስ ተማሪዎች ብዙ የተለያዩ እንትን ቢኖሩትም ደቀ መዛሙርት ቢኖሩትም በዋነኝነት በአበይትነት የሚታወቁት አሪዮስ፣ አኪላስ እና እለእስክንድሮስ ናቸው። አሪዮስ ተግባሩ ወይም ደግሞ የሚያደርገው ነገር መጽሐፍን ማገላበጥ፣ መጽሐፍን መመልከት ነበረ እና ከእለታት በአንድ ቀን የመጽሐፈ ሰለሞንን እየተመለከተ ምሳሌን መጽሐፈ ምሳሌን እየተመለከተ እያለ ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ የሚለውን ተመለከተና ፈጠረኒ የሚለውን አጣሞ ተረጎመው። አጣሞ ተረጎመው ማለት እንዴት ብሎ ተረጎመው ቢሉ አብ እኔን ሎቱ ስብሐት እንጂ አብ ወልድን ፈጠረና ሌላውን ሁሉ ፈጠረበት።
ፈጥሮ ፈጠረበት።
ፈጥሮ ፈጠረበት ብሎ ተረጎመው። የዛን ጊዜ ሳይመረምር ነገሩን ሳይመረምር ወደ ጓደኞቹ ወደ ወዳጆቹ ሂዶ ከነሱ ጋር ይወያይበት ያወራበት ጀመረ። ከዛም በኋላ ይህንን ተግባሩን ቅዱስ ጴጥሮስ ሲሰማ ጠራውና ከማን መምህር የሰማኸውን ከየት መጽሐፍ ያነበብከውን እንዲህ ብለህ ትናገራለህ? በል እንግዲህ እንዲህ አታድርግ ብሎ ይሸኘዋል። ከዛም በኋላ ነገሩን አቁሟል ብሎ አስቦ ነበረ። ግን መልሶ ሲመረምር ይሄንን እኩይ ተግባሩን አላቆመም የነበረ። ከዛን አስጠርቶ ከቅዱስ ቤተክርስቲያንም ለየው፣ ከቅዱስ ቁርባንም ለየው፣ አወገዘው። ባወገዘው ጊዜ አርዮስ ተለየ። ከዛን የዲዮቅልጥያኖስ ነገር ይመጣል። የዲዮቅልጥያኖስ ደግሞ በዛን ጊዜ ገዢ ነበረ። ገዢ ሆኖ እያለ ክርስቲያኖችን በዋሉበት አላውል ባደሩበት አላሳድር እያለ በቀን በግፍ ይገላቸው ነበረ። ከ1000 እስከ 2000 የሚያክል ይገል ነበረ። በዚያን ጊዜ እሱ እንዲያ ሲገል እያለ አማላጆችን ደግሞ አርዮስ ይልክ ነበረ ወደ መምህሩ ከውግዘቱ ይፍቱኝ እያለ ማለት ነው። ከዛን በኋላ ዲዮቅልጥያኖስ ይመክር ጀመር። እሊህ ክርስቲያኖች እንዴት ነው በየጊዜው ቁጥራቸው ይጨምራል፣ እኔ እገላቸዋለሁ እነሱ ግን ሊጠፉ አልቻሉም ብሎ ሲመክር ከመሳፍንቶቹና ከጭፍሮቹ ጋር እረኛ ባለበት በጎቹ አይጠፉም፣ መምህር ባለበትም ደግሞ ተማሪ ምእመኑ ስለማይጠፋ ዋናው መምህሩ ማስወገድ ነው፣ መግደል ነው ብለው ይመክሩታል።
እረኛውን መምታት ነው፣
እረኛውን መምታት ነው ብሎ ይመክሩታል። በዚያን ጊዜ ቅዱስ ጴጥሮስን ለመግደል ይወስናል ማለት ነው። በዚያን ጊዜ ደግሞ አርዮስ ወደ ቅዱስ ጴጥሮስ ብዙ አማላጆችን ይልክ ነበረ። ከዛን ቀነ ቀጠሮ ሰጧቸው። በዚህ ቀን በዚህ ሰዓት ይምጣ ከውግዘቱ ፈተዋለሁ ብሎ ቀን ሰጣቸው። ከዛም በኋላ እሱ በትጋት አደረ። ቅዱስ ጴጥሮስ የዛን ጊዜ በትጋት ሲያድር በራእዩ ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀደደ ልብስ ለብሶ እጁን በራሱ ላይ ጭኖ ያየዋል። አዝኖ ተክዞ ሲያገኘው ምን ነው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ምን ነው ተከዝክሳ ሲለው፣ ማን ቀደደብህ ልብስህን ሲለው አርዮስ ቀደደብኝ፣ ከባህሪ አባቴ ከአብ ከባህሪ መንፈሴ ከመንፈስ ቅዱስ አንድነት ለየኝ አጎደለኝ ሲለው፣ እንዲያው ልቡ የተመለሰ መስሎህ ነው እንጂ ልቡ አልተመለሰም። ስለዚህ ውግዙን አትፍታው፣ አንተ መሞቻህም ቀርቧል። ካንተ ቀጥል አኪላስ ይተካል። አኪላስ ሲተካ በውዳሴ ከንቱ ወድቆ በወንድምነት ወድቆ እሱን ከውግዘቱ ይፈታዋል። ግን መንፈቅ እንደሞላው እሱን ተቀስፎ ይሞታል። ከዚያም በኋላ እለእስክንድሮስ ይተካል በወንበሩ። እለእስክንድሮስ ሲተካ ይወግዘዋል ድጋሚ። በዚያን ጊዜ ታላቅ ጉባኤ ተዘጋጅቶ ውግዝ ከመ አርዮስ ተብሎ ይወገዛል ይለዋል። ከዛም በኋላ መጽሐፍት ይሄ ነው አይልም እንጂ እስከ መጨረሻ ያለውን ጥንተ ነገሩን ሁሉ ተናግሮታል ይላል። ከዛን እንዲያ ከሆነ በኋላ አርዮስ በተሰጠው ቀነ ቀጠሮ መሰረት ሲመጣ ወደ መምህሩ አንድ እግሩ በአፋ አንድ እግሩ በውስጥ እንዳለ አርዮስ ውግዝ በሰማይ በምድር ብሎ ይወግዘዋል። ከዛን በእሳት ላይ እንደጣሉት ስጋ ኩምትር እርር ብሎ ፊቱን መልሶ ይሄዳል። ከዛ እኒያ ሰዎች አይ እንዲያው ለሽምግልና መጠን ሰው ከሰው አጣልተን ሄድን ሲሉ፣ አይ እኔ ጌታዬ ያለኝን ነው የምፈጽም ሲላቸው፣ አይ ጌታ ከሆነማ እንዲህ ያለህ በነገሩ ልክ ነህ ብለው ይሄዳሉ ማለት ነው።
ይቀጥላል። ያው ሰፊ ነው። ሌሎቹንስ መጻሕፍት?
ሌሎቹ መጽሐፍት መዝሙረ ዳዊትም የኔታ ጋር ስንማር ነበረ። እንግዲህ
የኔታ አባ ገብረ ኪዳን እስኪ አሰሚ ደግሞ ትንሽ ከሱ።
እሺ፣ አሁን የቅዱስ ዳዊት መዝሙር 119 ሁለቱን ክፍሎች ማብራራት እንጀምራለን። ሀቤከ እግዚኦ ጸራህኩ ሶበ ተመንደብኩ ወሰማዕከኒ። ይህን ጊዜ በሳውል ጊዜ ስለ ራሱ ተናግሮታል። እግዚኦ ሀቤከ ጸራህኩ ሲል አቤቱ ከዚህ አስቀድሞ በጎልያድ ጊዜ ልመናዬን ሰምተኸኛልና አሁንም መከራ ባገኘኝ ጊዜ ወደ አንተ መልሼ ለመንኩ ነው የሚል እና ቅዱስ ዳዊት ለመጀመሪያ ጊዜ ጎልያድን ቸብቸቦውን ከመቁረጡ በፊት ከእስራኤል ማንን ስድብን ማን ያርቃል ሲባል በስመ እግዚአብሔር ለምኖ ነበረ። በስመ እግዚአብሔር ታምኖ ነው ወንጭፉን አንስቶ ጎልያድን የጣለው የነበረ፣ ከዛም ቸብቸቦውን የቆረጠው። ስለዛ የዛን ጊዜ ሰምተኸኝ ለምኜ ሰጠኸኛልና፣ ችግር ባጋጠመኝ ጊዜ እርዳታህን በፈለኩ ጊዜ ሰምተኸኛልና አሁንም ሳኦል ጠላቱ ነው የቅዱስ ዳዊት። ሳኦል እያስቸገረኝ፣ ሳኦል መጥፎ ነገር ባደረገብኝ ጊዜ እርዳታህን ስለምፈልግ ወደ አንተ መልሼ እጣራለሁ፣ ወደ አንተ መልሼ እለምናለሁ ነው። እግዚኦ አድህና ነፍሴ እምከናፍረ አመፃ፣ አቤቱ በከዳተኛ አንደበት ከሚናገሩ ከሰራዊቱ አድነኝ። ማለትም ይሄ ሳኦል መጀመሪያ የቅዱስ ዳዊት ወዳጅ ነበረ። የቅዱስ ዳዊት ወዳጅ ነበረና በዋለበት ይውል ባደረበት ያድር ነበረ። ለሳኦል ቅዱስ ዳዊት በገና እየደረደረ ያለበትን አጋንንት ያወጣለት ነበረ። እና በከናፍረ አመፃ፣ አቤቱ በከዳተኛ አንደበት የሚናገር ሰራዊት ከከዳኝ ሰራዊቱ አድነኝ ማለት ነው። ማህበራችን ደብረ ቁስቋም
ማህበረ ቁስቋም
ማህበረ ቁስቋም የሚባል ማህበር ነው። ከተመሰረተ 21 ዓመቱ ነው።
አሁን ምን እየሰራ ነው? ወደፊትስ ምንድን ነው ማድረግ ያቀደው?
እንግዲህ ማህበሩ አሁን እየሰራ ያለው አንድ ፕሮጀክት ተጀምሯል። በእንተ ስማ ለማርያም ለኔ ተማሪ የሚል ፕሮጀክት ነውና የዛ ፕሮጀክት ዋና ዓላማው የአብነት ትምህርት ቤቶችን ማስፋፋት፣ ማገዝና ማጠናከር ነው። ከዛም በተጨማሪ ደግሞ አብነት ትምህርት ቤት ለወንዶች ብቻ እንደሆነ ተደርጎ ስለሚታሰብ በማህበረሰቡ ለሴቶችም ጭምር እንደሆነ ሴቶችንም አብሮ እንዲማሩ የሚያበረታታ ማህበር ነው። እንግዲህ ሴት ልጅ እርግጥ ነው ክህነት አይሰጣትም። ነገር ግን አብነት ትምህርት ቤት ብትማር ቃለ እግዚአብሔርን ነው የምትማር። ቃለ እግዚአብሔርን ተማረች ማለት ደግሞ አንደኛ ለራሷም ትሆናለች፣ ከዚያም ደግሞ ለቤተሰቦቿ ትተርፋለች። ማለትም የተጣመመን ማቃናት ትችላለች በቃለ እግዚአብሔር ማለት ነው። ከዚያም ደግሞ የሀገር መሰረቱ ቤተሰብ ነው። ስለዚህ ዋናውን ድርሻ ደግሞ የምትወስደው ቤተሰብ ልጆችን በማሳደግ ደግሞ ሴት ናት። ብዙውን ሰዓት የሚያሳልፉት ልጆች ከእናቶቻቸው ጋር ነው እና ልጆቿን ኮትኩታ ለመቅረጽ የአብነት ትምህርት ብትማር የበለጠ ጠቃሚ ነው። ምክንያቱም በቃለ እግዚአብሔር የታነጸች ሴት ስለምትሆን ልጆቿንም በቃለ እግዚአብሔር ለማነጽ ትሞክራለች፣ ታደርገዋለችም። በቃለ እግዚአብሔር ታነጻቸዋለች ልጆቿን። በዚያን ጊዜ ደግሞ ልጆቿ አድገው ነገ ታላቂቷን ኢትዮጵያ ይቀበላሉ። ሀገር ትቃናለች ማለት ነው።
ክርስትናንም ሃይማኖታቸውንም
ጠብቀው በምግባርም ጸንተው በቃለ እግዚአብሔር በሕገ እግዚአብሔር የሚኖሩ ልጆች ይኖሯታል። በተጨማሪም ደግሞ እንደ ሀገር ሀገራችንን በመልካም መልኩ ማስቀጠል የሚችሉ ልጆች ይኖራሉ ማለት ነው። አሁን የአብነት ትምህርት ቤት ማስፋፋት እና በየቦታው የመትከል ሂደት ነው ያለው እና የተለያዩ ጥሩ የሆነ ዘመናዊ የሆነ ዲዛይንን ለመስራት እየተሞከረ ነው። ማለትም በዛው ተማሪዎቹ አሁን ለምሳሌ አንደኛው እየተሞከረ ያለው ነገር አራቱን ጉባኤያት በአንድ ቦታ እንዲያገኙ ለማድረግ ነው። ምክንያቱም ከሀገር ወደ ሀገር ለትራንስፖርትም ለምንም ስለማይችሉ አብዛኛዎቹ ተማሪዎች በአንድ ላይ ለማድረግ እየተሞከረ ነው። በውጤት ደረጃ ደግሞ ያ መልካም ውጤት ያመጣል ብለን እናስባለን። ተጨማሪ ደግሞ በማደሪያቸውን አሁን በየሄድንበት ቦታ ስንመለከት ማደሪያቸውም ምግባቸውም ምናቸውም በጣም አስቸጋሪ ሁኔታ ላይ ነው ያሉ እና ጥሩ የሆነ በዩኒቨርሲቲ ደረጃ እንደ ዩኒቨርሲቲ ሆኖ ማደሪያ dormitory ምንም ያለው አጋፔ መመገቢያም ቦታ ያለው በደንብ ጥሩ የሆነ የአብነት ትምህርት ቤት ቢሰራ ትልቅ ውጤታማ የሆነ ፍሬ ማፍራት ይቻላል። እና አሁን በየጊዜው ተቀባይነት እያገኘን ነው ያለው ይሄ ማህበር። በየጊዜው በየቦታው በየሄድንበት ሁሉ ሰዎቹ እንዲህ ነው ብለው ችግራቸውን በደንብ አካፍለው ቀና የሆነ እርዳታቸውንም እያቀረቡልን ያለ በስኬታማነት ደረጃ ይሄ ነው።
በእንተ ስማ ለማርያም መቼ ነው የሚጀምረው?
መጋቢት 15 ይፋ ይደረጋል።
ጀምሮ ምን አለ?
በሰፊ የሆነ ጉባኤ ለህዝቡ ይፋ ይደረጋል።
የምታመሰግኚውና መልእክት የምታስተላልፊው ካለ እድል ይኸው።
ምስጋናዬን ስጀምር መጀመሪያ ከሁሉም አስቀድሞ እዚህ ቦታ እዚህ ደረጃ ላደረሰኝ ለልዑል እግዚአብሔር ምስጋና አቀርባለሁ። ለእመቤታችን ለቅድስት ድንግል ማርያም ምስጋና አቀርባለሁ። ከዛም በመቀጠል ለመምህሮቼ ላስተማሩኝ፣ አሁንም ድረስ እያስተማሩኝ ላሉት መምህሮቼ እግዚአብሔር ይስጥልኝ። የአገልግሎት ዘመናችሁን አሁንም ያስፋልን። በተጨማሪም ቤተሰቦቼን መልካም ክርስቲያኖች ስለሆኑ የአረማመዴን አይተው ስጣመም ወደዚህ ተስተካካይ፣ ክርስቲያን እንዲህ አይደለም እያሉ እዚህ ቦታ ደርሰውኛል። እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ። ጓደኞቼን በተለይ ደግሞ ተዋህዶን በጣም ነው የማመሰግንሽ። በቃ በዜማው በኩል በጣም ተስቤ ለመማር እንድነሳሳ ስላደረግሽኝ እና ስለምታስተምሪኝ በጣም አመሰግናለሁ። ይሄንን ማህበራችንን ይሄንን ፕሮጀክት ለደገፉ ሁሉ እና ለወደፊትም ለሚደግፉ እግዚአብሔር ይስጥልን። አመሰግናለሁ። እግዚአብሔር ይስጥልኝ። መጨረሻ ላይም አንተን እዚህ አክብረህ ስለጠራኸኝ እግዚአብሔር ይስጥልኝ። አመሰግናለሁ።
በእውነት እጅግ የሚያስደንቅ ነው። በጣምም የወደድኩት ነው። የመጨረሻችንን የምናደርገው ይህንን የመምህራኖቻችንን እንግዲህ የወደድኩትን መልእክት በማድመጥ ነው። እስቲ
ሙስሊሞች ወንድሞቻችን አንድ የሚያነሱት ሀሳብ አለ። ሰው ሲወለድ ያለማተብ ስለሚወለድ ሰው ሁሉ ሙስሊም ነው ይላሉ። አዎ ይሄ ለነሱ ሊስማማቸው ይችላል። እውነተኛው አስተሳሰብ ግን ምንድን ነው? ሰው ሁሉ ኦርቶዶክሳዊ ሆኖ እግዚአብሔር ሶስትነትን የገለጠበት ሆኖ ነው የተፈጠረው ከመጀመሪያው። ስለዚህ እንዲህ ብላችሁ conclude ልታደርጉ ትችላላችሁ። ሰው ሁሉ ሲፈጠር ኦርቶዶክስ ነው። ሰው ሁሉ ሲፈጠር ሃይማኖታዊ ነው። ይሄ የሚመለከተው ከዚህ በፊት ደጋግሜ እንዳነሳሁት ሃይማኖት የለንም የሚሉ ሰዎችን ራሱ የሚመለከተው እነሱ የለንም ይላሉ እንጂ ሃይማኖት ግን አላቸው። ለምን? እግዚአብሔር መልኩን በእነሱ ውስጥ አስቀምጧል። ይሄን መልካቸውን እስካላጠፉት ድረስ፣ አይናቸው እስካልጠፋ ድረስ፣ ማየት እስካላቆሙ ድረስ፣ ማሰብ እስካላቆሙ ድረስ፣ መናገር እስካላቆሙ ድረስ፣ መኖር እስካላቆሙ ድረስ፣ ህይወት እስካልቆመ ድረስ እግዚአብሔር በእነሱ እየተሰበከ ነው። እነሱ ናቸው እምቢ ያሉት እንጂ ሃይማኖት ግን በውስጣቸው አለ። እምነት ግን ላይኖር ይችላል። እዚህ ላይ ነው የሃይማኖትና የእምነት ትርጉም የሚመጣው፣ እዚህ ላይ ነው። እምነት ማለት acceptance ነው። በተደጋጋሚ የገለጥኩት እናንተ accept የምታደርጉበት ዲግሪ ነው፣ extent ነው፣ መጠን ነው። እግዚአብሔርን የተቀበላችሁበት መንገድ ነው እምነት የሚባለው እሱ ነው። ኦርቶዶክስ ሆኖ እምነት ላይኖረው ይችላል፣ ሃይማኖት ግን አለ። ሃይማኖቱ ምንድን ነው? ኦርቶዶክስ ተዋህዶ። እምነትስ ላይኖረው ይችላል። ለምንድን ነው እምነት ላይኖረው ይችላል የሚባለው? እሱ ተለውጦ ስጋ እንደሚሆን ካላመነ፣ ወይኑ ተለውጦ ደም እንደሚሆን ካላመነ፣ እግዚአብሔር እንደሚጠብቀው ካላመነ፣ እንደሚፈውሰው ካላመነ፣ እዚህ መጥቶ እንደሚባረክ ካላመነ፣ የሚሰማው ቃል እውነት እንደሆነ ካላመነ፣ ወንጌል እውነት እንደሆነ ካላመነ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ካላመነ ሃይማኖት አለው፣ እምነት ግን የለውም። እምነት የሚባለው እግዚአብሔር እኛ አይምሮ ውስጥ እኛ ጭንቅላት ውስጥ የሚያነበው ነው፣ የሚያየው ነው። እሱ ነው የእምነት መጠን ተብሎ የሚጠራው ይሄ ነው። እመቤታችን እግዚአብሔር ቅዱስ ገብርኤልን ሲልከው ወደ እመቤታችን መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ እያለ ከነገራት በኋላ እመቤታችን ተከራክራ ለእግዚአብሔር ምን የሚለው ነገር የለም ካላት በኋላ ይህንን ቃል የተቀበለችበት የእምነት መጠን እሱ ነው እምነት የሚባለው። አሁን እመቤታችን ከዛ ወደ ቅድስት ኤልሳቤጥ ስትሄድ እመቤታችን እንዲህ ትላታለች። ኤልሳቤጥ ያመነች ብፅዕት ናት ትላታለች። ያመንሽ አንቺ ብፅዕት ነሽ ትላታለች። ያመንሽ ብፅዕት ነሽ የምትላት ለምንድን ነው ቢባል ሃይማኖት አላት እመቤታችን። ኤልሳቤጥም ሃይማኖት አላት እኮ። ዘካርያስም እኮ ሃይማኖት አለው። በዘመኑ የነበሩ ኦሪቱን የሚከተሉ ሕጉን የሚከተሉ ሰዎች በሙሉ ሃይማኖት አላቸው። የእምነታቸው መጠን ግን ይለያያል። ለምሳሌ የዘካርያስና የእመቤታችን የእምነት መጠን ይለያይ ነበር። መጽሐፍ ቅዱስ ነው የጻፈው። እንዴት ሆኖ ተቀምጧል? ዘካርያስ እንዴ ሚስቴ አርጅታለች፣ እንዴት ሊሆን ይችላል? ልወልድ አልችልም፣ እሷም ልትጸንስ አትችልም። እንዲህ ብሎ ሳያምን ይሄ እስከሚሆን ድረስ ዱዳ ትሆናለህ ተብሎ ተነገረው። ዱዳ ሆነ። ዱዳ እንዲሆን ያደረገው ምኑ ነው? አለማመኑ ነው። ሃይማኖት ስለሌለው አይደለም፣ ባለማመኑ። እመቤታችን ሃይማኖት አላት። ከዛ ትጸንሻለች ተባለች፣ ወንድ ልጅ ትወልጃለች ተባለች፣ ስሙን ኢየሱስ ትይዋለች ተባለች። መጠየቅ ያለባትን ጥያቄ ጠየቀች። መልአኩ ቅዱስ ገብርኤል ለእግዚአብሔር የሚሳነው ነገር የለም ሲላት፣ አሃ ልክ ነው፣ ልክ ነው፣ ለእግዚአብሔር የሚሳነው ነገር የለም። ስለዚህ ወንድ ሳላውቅ በራሱ ግብር በመንፈስ ቅዱስ ግብር ከኔ ከስጋ የስጋ ከነፍስ የነፍስ ነስቶ ሊዋሃድ ይችላል፣ ቃል ስጋ ሊሆን ይችላል። ስለዚህ እግዚአብሔር ይሄን ማድረግ ይችላል ብላ በሙሉ ኃይሉ ቃሉን ስትቀበለው ይሄ ማመን እግዚአብሔርን ጠራው። ከሶስቱ አካላት አንዱ አካል ወጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ከዛስ ኤልሳቤጥ እንዲህ አለቻት፣ ያመንሽ አንቺ ብፅዕት ነሽ። ለምን እንዲህ አለቻት? የኔ ባል ዘካርያስ ሳያምን ቀርቶ ዱዳ ሆኖ መጥቷል። ከሚስት ትወልዳለህ ሲባል ከሚስት ነው ትወልዳለህ የተባለው ዘካርያስ። የነ ሳራ ታሪክ አለ፣ አላመነበትም፣ ትዝ አላለው፣ ረስቶታል። አያቸው፣ ማመን አለማመን የሚባለው ይሄ ነው። እምነት የሚባለው ይሄ ነው። ስለዚህ እግዚአብሔር እመቤታችን አይምሮ ውስጥ ገብቶ ሲያነብ የእመቤታችን አይምሮ ውስጥ ያለው የማመን መጠን 100% በሚባል ደረጃ ትልቅ ነው፣ ፍጹም ነው። በዚህ ምክንያት ቃል መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነሳ። በማመኗ ለእግዚአብሔር የሚሳነው ነገር የለም በማለቷ ለእኛ ምሳሌ ሆነች። ቅዱስ ቄርሎስ ሲተረጉም ወኮነት መራሒተ ለሃይማኖት ዐባይ ይላታል። ለሃይማኖታችን ትልቅ መሪ ሆነች ይላል። ማመኗ ይሄ ነው ማመን ተብሎ የሚጠራው። እምነት acceptance ነው። እግዚአብሔርን የተቀበልንበት ያመንበት መጠን ነው። እሱ ነው እምነት የሚባለው። ሃይማኖት ደግሞ የሚባለው የተሰጠን የተቀበልነው በተፈጥሮ ያለ እሱ ነው። ሲገለጥ ደግሞ ኦርቶዶክስ ተዋህዶ ተብሎ የኛ ሃይማኖት ይገለጣል። ይህንን እነ ቅዱስ ጳውሎስ ምን ብለው ሰበኩት? ለምሳሌ ኤፌሶን ምዕራፍ 4 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ምን ጥምቀት። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ምን ማለት ነው? አንድ መንገድ ነው ያለው። አንድ መዳኛ መንገድ፣ አንድ ትክክለኛ ትምህርት፣ አንድ እውነተኛ አምልኮ፣ አንድ እውነተኛ መንገድ፣ አንድ እውነተኛ ሃይማኖት ነው ያለው። እርሱም ደግሞ ኦርቶዶክስ ተዋህዶ ብለን የጠራ ነው። ቅዱስ ጳውሎስ የገለጠ ይሄ ነው። ስለ ሃይማኖት ያስተማረው እንዲህ ብሎ ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ የገለጠው። ስለዚህ ምን እያልን ነው? ቅዱስ ጳውሎስ ስለ ኦርቶዶክሳዊ ተዋህዶ ሃይማኖት እንዲህ ብሎ አንድ ብሎ አንዲት ብሎ ስለገለጠ በዚህ ምክንያት የቅዱስ ጳውሎስ ሃይማኖት የነ ቅዱስ ጴጥሮስ ሃይማኖት ኦርቶዶክስ ተዋህዶ ብለን እንጠራለን። ይሄ ብቻ ሳይሆን በጸሎት ሃይማኖት እንዲህ እንላለን። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ቅድስት በሆነች በአንዲት ቤተክርስቲያን እናምናለን። ከሐዋርያት ጉባኤ በላይ በሆነች ኩላዊት በሆነች ከሁሉ በላይ በሆነች ሐዋርያት በሰበሰቧት አንዲት በምትሆን ቤተክርስቲያን እናምናለች። ይሄ ማለት አንዲትን ሃይማኖት በምትከተል ንጽሕት ቅድስት በሆነች ቤተክርስቲያን እናምናለን። እነማን የተናገሯት? እነ ቅዱስ ጳውሎስ የሰበኳት። ከነ ቅዱስ ጳውሎስ ጋር የምንገናኘው በዚህ ነው። ይሄ ነው የነፍስ ቋንቋ ተብሎ የሚጠራው ይሄ ነው። እዚህ ቆመን የምንናገረው፣ እዚህ ቆመን የምንመሰክረው ምግባራችን የነ ቅዱስ ጳውሎስን ባይመስል እንኳን የነ ቅዱስ ጳውሎስ ሃይማኖትን እዚህ እንመሰክራለን።
የዛሬ ቪዲዮቻችን እኚህን ይመስላሉ። እናንተን ያስተምሯቸዋል፣ ይመክሯቸዋል ብዬ ያሰብኳቸውን ከተለያየ ቦታ ላይ ያመጣኋቸውን ቪዲዮዎች እንዲህ ባለ መልኩ አቅርቤያለሁ። መረጃውን share በማድረግ like በማድረግ ለመላው ዓለም አዳርሱልኝ። ሁል ጊዜ እንደምለው ማታ ላይ በቀጥታ ስርጭት የተገናኘን ነው። ሀሳብ አስተያየቶችን የተለዋወጥን ነው። መንፈሳዊ ጉዳዮችን እያነሳን ነው። ወደ ክርስትና ወደ ኦርቶዶክሳዊነት እያደግን ነው። ቻችን አምላክ ምስጋና ይድረሰው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።